ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዚህ የቲክቶክ ገጽ ተከታታይ የሆናችሁ በሙሉ እንደምን ሰነበታችሁ። ለዛሬ እንግዲህ ለመወያያ ርዕስ አድርጌ የመረጥኩት የሚሆነው የትልቁ አንጀት ካንሰር ወይም colon cancer ን በተመለከተ ይሆናል። ይሄ የያዝነው የ March ወር በዓለም አቀፍ ደረጃ የዚህን የ colon cancer ን በተመለከተ ግንዛቤ ማስጨበጫ ወር ሆኖ የሚከበር ስለሆነ አጋጣሚውን ተጠቅመን እንወያያለን ማለት ነው። እንግዲህ ይህንን አንድ ማዳመጥ ከጀመራችሁ እስከ መጨረሻው ድረስ እንድትከታተሉት አደራ እላለሁ። የምትችሉ ሰዎችም ደግሞ share duet እንድታደርጉት ከወዲሁ በአክብሮት እጠይቃችኋለሁ። የብዙ ሰዎችን ሕይወት፣ የምንወዳቸውን የቤተሰቦቻችንን ሕይወት ሊታደግ የሚችል information ስለሆነ ማለት ነው። እንግዲህ colon cancer ወይንም ደግሞ የትልቁ አንጀት ካንሰር ምልክቱ ምንድን ነው ከሚለው እንመልከት። ያው በመጀመሪያ እንደምታውቁት ካንሰር ከምን እንደሚነሳ አናውቅም። የ colon ካንሰርም ለምን እንደሚከሰት የሚታወቅ ነገር የለም። አጋላጭ ምክንያቶች አሉ፣ በኋላ እመለሳለሁ። ነገር ግን አንድ ሰው የዚህ የትልቁ አንጀት ካንሰር ወይንም ደግሞ የ colorectal cancer አለው የለውም የሚለውን የሚያሳዩ ምልክቶች ምንድን ናቸው? በዋነኝነት ከሚገለጡት ነገሮች መካከል ብዙ ሰዎች ምንም አይነት ስሜት ወይንም ደግሞ ምልክት ላይኖራቸው ይችላል። ምክንያቱም ይሄ ካንሰር ምልክት ማምጣት የሚጀምረው አንደኛ እንዳለበት ቦታ ይወሰናል። ሁለተኛ የሚያመጣቸው የምልክት አይነቶች ወይም ስሜቶች አንደኛ እንደተከሰተበት የአንጀት ክፍል፣ ሁለተኛ ደግሞ እንደ ካንሰሩ ትልቅነትና ደረጃ ይለያል ማለት ነው። እና በብዙ ሰዎች ላይ ብዙ ሰዎች ምንም አይነት ምልክት ላያሳዩ ይችላሉ። Screening ወይንም ደግሞ ቅድመ ምርመራ በሚደረግበት ጊዜ ትንንሽ ያበጡ ነገሮች በውስጠኛው የአንጀታችን ክፍል polyp የምንላቸው ተገኝተው እሱ በናሙና ሲወሰድ እንግዲህ ካንሰር ምልክት ሊገኝበት ይችላል ማለት ነው። ከዛ ባለፈ ብዙ ሰዎች ከአይነ ምድር ጋር የተቀላቀለ ደም የሚመለከቱ ከሆነ እስኪረጋገጥ ድረስ ካንሰር የመሆን እድሉ በጣም ሰፊ ስለሆነ ቶሎ ወደ ምርመራ መምጣት ያስፈልጋል ማለት ነው። ነገር ግን በአይነ ምድር ውስጥ ደም አየን ማለት ሁሉም ካንሰር አለበት ማለት አይደለም። ምክንያቱም ከአይነ ምድር ጋር ደም እንዲቀላቀል የሚያደርጉ በጣም ብዙ ምልክቶችና ምክንያቶች ስላሉ፣ ለምሳሌ የፊንጢጣ በር መሰንጠቅ፣ hemorrhoid ወይም ኪንታሮት የሚባለው በተለምዶና ሌሎች ህመሞችን ይሄም ሊያመጡ ስለሚችሉ ማለት ነው። ከዛ በተረፈ change in bowel habit ነው ወይንም ደግሞ የአንጀታችን ባህሪ ወይም ከሰገራና ከአይነ ምድር ማሳለፍ ጋር ያለው ልምምድ መቀየር ማለት ነው። ይሄ ማለት ምን ማለት ነው? ድንገት በጣም ተደጋጋሚ ተቅማጥ ወይንም ደግሞ ድንገት ተደጋጋሚ ከፍተኛ የሆነ የሆድ ድርቀት መግጠም ማለት ነው። አንዳንድ ጊዜ ሰገራ ማውጣት መጨነቅ ወይም መቸገር ሊኖር ይችላል። በተለይ ካንሰሩ በጣም ከገፋና ሙሉ ለሙሉ የአንጀታችንን ክፍል ከዘጋው፣ መተላለፊያ ቱቦውን ከዘጋው ሆዳችን በጣም ሊነፋ ይችላል። Intestinal obstruction ስለሚያስከስት በተለምዶ የአንጀት መታጠፍ የሚለውን ፈስም አይነ ምድርን ማሳለፍ ሁሉ ሊከብድ ይችላል ማለት ነው። ለዚህ ነው እንደ ደረጃውና እንደተከሰተበት ቦታ ይወሰናል ያልኳችሁ ማለት ነው። ከዛ በተረፈ የሆድ ቁርጠት እና ደግሞ የሆድ ህመም አብሮ ሊመጣ ይችላል። አንዳንድ ጊዜ ከፍተኛ ክብደት መቀነስ፣ ያውም ደግሞ አስበንበት ሳይሆን unintentional weight loss የምንለውን እና ከፍተኛ የድካም ስሜት ወይንም ደግሞ መደካከም ሊመጣብን ይችላል ማለት ነው። ከዛ በተጨማሪ እንግዲህ ትልቁ ነገር ምንድነው? ቅድም እንዳልኳችሁ ይሄ የሆድ ቁርጠት ሂደት መጣ የሚል ሊሆን ይችላል እና በአብዛኛው ደግሞ ያው በእኛ አገላለጽ ቁርጠት ወይም ደግሞ abdominal cramp የምንለው በስፋት ይታያል ማለት ነው። ቅድም እንደነገርኳችሁ ምን ያስከስተዋል የሚለው በስፋት አይታወቅም። ወይንም ደግሞ ካንሰር ለምን ይከሰታል የሚለውን የብዙ ካንሰሮች መነሻ አይታወቅም። ነገር ግን ሴሎች ባህሪያቸውን ሲቀይሩ፣ በተለይ ዘረመል ላይ የባህሪ ለውጥ ሲመጣ ወይም ደግሞ genetic mutation በሚከሰትበት ጊዜ በተለያየ ምክንያት ካንሰር ይከሰታል እና አጋላጭ ምክንያቶች ናቸው የሚታወቁት። እና ለ colon cancer ወይም ለትልቁ አንጀት ካንሰር አጋላጭ የሚባሉት አንደኛው እድሜ ነው። እድሜ ከ45 ዓመት በላይ እየጨመረ በሚመጣበት ጊዜ በጣም በሚያሳዝን ሁኔታ በተለይ በሀገራችን በኢትዮጵያ ብዙ ወጣቶች ከ45 ዓመትም በፊት በዚህ በአንጀት ካንሰር እየተጠቁ እያየን ነው። ግን በአብዛኛው ከ50 ዓመት እና ከ50 ዓመት በላይ ያሉ ሰዎች ናቸው በዚህ ችግር የሚጠቁት። Race ን ስትመለከቱ ወይም የዘር ሀረግን ጥቁሮች ከነጮች እና ከሌሎች ዝርያዎች አንጻር በጣም ይጠቃሉ። Inflammatory bowel disease ያላቸው በዋነኝነት የ Crohn's disease እና ulcerative colitis የሚባለው ችግር ያላቸው ሰዎች ለካንሰር የመጋለጥ እድላቸው እንደዚሁ ከፍ ይላል። Personal history ያላቸው፣ በራሳቸው ከዚህ በፊት የአንጀት ካንሰር የነበራቸው ወይም ብዙ polyp ኦች የነበሯቸው ሰዎች ለዚህ ሊጋለጡ ይችላሉ። የቤተሰብ ታሪክ ውስጥ የአንጀት ካንሰር ካለ፣ በተለይ ደግሞ ከአንድ የቤተሰብ አባል ወይም primary relative ከምንላቸው እናት፣ አባት፣ እህት፣ ወንድም ወይም አክስቶችም እንደዚሁ ከአንድ በላይ ደግሞ በሆነ ቁጥር risk ኣችን በጣም እየጨመረ ይመጣል። ይሄ እንግዲህ ንጽጽር ነው። በቤተሰባችን ውስጥ አንድ ሰው የ colon cancer፣ የአንጀት ካንሰር አለበት ማለት ሁሉም ቤተሰብ በ colon cancer ይያዛል ወይም ይጠቃል ማለት አይደለም። ግን ምንም አይነት የቤተሰብ ታሪክ ከሌላቸው ሰዎች አንጻር በሚታይበት ጊዜ risk ኣችን ይጨምራል ማለት ነው። አመጋገብ ሌላው ዋናው ነገር ነው። በአብዛኛው ይሄ typical Western diet የሚባለው junk food መብላት፣ ይሄን የተጠባበሱ ነገሮችን መመገብ፣ ስጋ፣ processed የሆነ ስጋ፣ ቀይ ስጋ፣ high fat diet እነዚህ መብላት እና low fiber ያላቸውን ምግቦች መብላት፣ ፓስታ፣ መኮረኒ የመሳሰሉ ነገሮች፣ በፋይበር ያልበለጸጉ ምግቦችን መመገብ እንደዚሁ በጣም ያጋልጣል። ሲጋራ ማጤስ፣ ከፍተኛ የአልኮል ሱሰኛ መሆን ወይንም ደግሞ የአልኮል መጠጥ መጠጣት፣ inherited disorders ደግሞ የሚባሉ አሉ። በተለይ familial adenomatous polyposis የሚባል በጣም ብዙ ለቁጥር የሚያታክቱ polyp ኦች በአንጀታቸው ላይ የተከሰተባቸው ሰዎች በተፈጥሯቸው ወይም Lynch syndrome የሚባል አለ። እንደነዚህ አይነት ችግር ያላቸው ሰዎች ይጋለጣሉ። ከፍተኛ የሰውነት ክብደት ወይንም ወፋሬ፣ የአካል ብቃት እንቅስቃሴ አለማድረግ ወይም ደግሞ lack of exercise፣ የስኳር ህመምተኛ መሆን ወይንም ደግሞ insulin resistance ያላቸው ሰዎች እና ቅድም እንዳልኳችሁ ከፍተኛ የሆነ ውፋሬ ያላቸው ሰዎች በዚህ የመጋለጥ እድል አላቸው ማለት ነው። እና ከዚህ በፊት ደግሞ ለተለያየ የካንሰር አይነት ተብሎ የጨረር ሕክምና የተደረገላቸው ሰዎች ለዚህ ህመም ሊጋለጡ ይችላሉ። እንዴት ይታወቃል የምንለው አንደኛው እንግዲህ ቅድም የጠቀስኳቸውን የህመም ምልክቶች ይዞ የመጡ ሰዎች የተለያዩ ምርመራ ይደረግላቸዋል። ሊደረጉ ከሚችሉ ምርመራዎች መካከል አንዱ የሆድ ዕቃ CT scan ነው። በዛ በ CT scan ላይ ያበጠ ነገር ወይንም ደግሞ ካንሰር የሚመስል ነገር ልንመለከት እንችላለን። Lymph node ኦች አድገው ልናይ እንችላለን። ከዛ በተጨማሪ ዋነኛው colon cancer ን ልናቅበት የምንችለው colonoscopy ነው። አንደኛው በቅድመ ምርመራ ብያችኋለሁ። እድሜያቸው ከ45 ዓመት በላይ የሆኑ ሰዎች በአጠቃላይ ቅድመ ምርመራ ሊደረግላቸው ይገባል። ቢያንስ በ10 ዓመት አንድ ጊዜ ማለት ነው። Polyp ከተገኘና ለካንሰር የሚያጋልጡ risk ኦች ከታዩ ደግሞ ለአንዳንዶቹ በየ5 ዓመቱ ሊደገም ይችላል። ለአንዳንድ ሰዎች ከዛም የከፋ ከሆነ በየ3 ዓመት፣ አንዳንድ ጊዜም በአመት ሊደገም ይችላል የ colonoscopy ማለት ነው። እና colonoscopy እንግዲህ የምታውቁት ረጅም ትቦ ሆኖ ጫፉ ላይ ካሜራ ያለ ነው። በአይነ ምድር መውጫ ቀዳዳ ወደ አንጀታችን ተገብቶ በካሜራ እያየን ያበጡ ነገሮች ካሉ በዛው አጋጣሚ ናሙና ወይም biopsy መውሰድ ይቻላል። Biopsy ሲታይ የካንሰርነት የሚያጋልጥ ነገር ካለ ወይም ካንሰር ከሆነ ወደ መፍትሄው እንሄዳለን ማለት ነው። የደም ምርመራዎች ብዙ የሉም፣ ግን እነዚህ CEA ወይም carcinoembryonic antigen የሚባለው አንዳንድ ካንሰሮች እሱን ስለሚያመርቱ እንደ አመላካች፣ በተለይ ደግሞ እንደ follow up ከሕክምና በኋላ ካንሰሩ ተመልሶ መምጣት አለመምጣቱን ለማሳየት ይረዳል። ከዛ ካንሰር መኖሩ ከተረጋገጠ በኋላ ደግሞ stage ለማድረግ ስንተኛ ደረጃ ላይ ነው፣ አንደኛ ነው፣ ሁለተኛ፣ ሶስተኛ፣ አራተኛ ደረጃ ነው የሚለውን ለማወቅ የሚደረጉ ምርመራዎች የሆድ ዕቃ CT scan ሊሆን ይችላል፣ የደረት CT scan እና ሌሎችም እንደየአስፈላጊነቱ የተለያዩ ምርመራዎች ይደረጋሉ ማለት ነው። እንግዲህ ህመሙ ከታወቀ በኋላ ወደ ሕክምና ነው የምንሄደው። የሕክምና አማራጮች የተለያዩ አይነቶች አሉ። ቶሎ ከተደረሰበት በቀዶ ሕክምና፣ ከዛም ቀድሞ ከተደረሰበት ቅድም እንዳልኳችሁ ገና ትንንሽ እባጮች ከሆኑና በ colonoscopy ካገኘነው ሙሉ ለሙሉ እነዛን polyp ኦች ቆርጦ በማውጣት መፈወስ ይቻላል ማለት ነው። ከዛም ያለፈ ከሆነ endoscopic mucosal resection የሚባል አለ። ከስር ከ polyp ኡ ስር ያለውንም አካል በማንሳት የተከፈተ ቀዶ ሕክምና ሳይፈልግ ማከም ይቻላል ማለት ነው። ከዛ ያለፈ ከሆነ እንግዲህ አንጀቱን ቆርጦ ማውጣት ሊያስፈልግ ይችላል። አንዳንድ ጊዜ ያንን በምናደርግበት ጊዜ temporary ለጊዜያዊ የሚሆን አይነ ምድሩ በታች መሄዱ በተፈጥሮ ቀዳዳ መሄዱ ቀርቶ በሆድ ዕቃ በኩል በሚወጣ ሊሰራ ይችላል። Colostomy እንለዋለን። እሱ ለጊዜው ሊሆን ይችላል። አንድ ጊዜ ያንን ከሰራን በኋላ ትንሽ አስተንፍሰን ካንሰሩን ቆርጠን አውጥተን ጫፍና ጫፉ ከካንሰር free መሆን ወይም margin ኦቹ free ከሆኑ መልሶ አንጀቱን ከአንጀት ማጣበቅ ይቻላል። ይሄም colostomy አይነ ምድር ለጊዜው የሚወጣበት ይዘጋል ማለት ነው። አንዳንድ ጊዜ ያንን ማድረግ ላንችል እንችላለን። በተለይ የታችኛው የአንጀታችን ክፍል ከሆነ የተጠቃ ወይም rectum የምንለው ከሆነ ከ rectal ካንሰርን ካወጣን በኋላ መዝጋት ላንችል እንችላለን እና በቀሪው እድሜያቸው አይነ ምድር የሚወጣው በዚህ በሆድ ዕቃ በኩል በወጣው በ colostomy ሊሆን ይችላል ማለት ነው። እና ይሄንን ደግሞ ብዙ ሰዎች አንቀበልም ስለሚሉ psychologically support ማድረግ ያስፈልጋል። ከቀዶ ሕክምና በተጨማሪ የጨረር ሕክምና አለ። እንደዚሁም ደግሞ የመድኃኒት ሕክምና ይደረጋል ማለት ነው። ይሄን እንግዲህ oncologist ኦቻችሁ የሚያደርጉላችሁ ሕክምና ነው። ዋናው መከላከል ላይ ነው። ለመከላከል ቅድም ያጋልጣሉ ያልናቸውን ነገሮች መቃወም ያስፈልጋል። አንደኛ የአካል ብቃት እንቅስቃሴ፣ በቀን 30 ደቂቃ በሳምንት 5 ቀን ቢያንስ ቢያንስ። የምንመገበው ምግብ ደግሞ በፋይበር የበለጸገ፣ ይህን ለማድረግ ፍራፍሬ፣ ጥራጥሬና እንደዚሁም ደግሞ አትክልቶችን መመገብ ያስፈልጋል። ቀይ ስጋንና በጣም fat የበዛበትን ነገር ማስወገድ፣ ሰውነት ክብደት መቀነስ፣ ሲጋራ ማጤስን ማቆም፣ አልኮሆልን መቀነስ ወይም ሙሉ ለሙሉ ማስወገድ። ከዛ 45 ዓመት ከሞላን በኋላ ደግሞ በየ10 ዓመቱ ቢያንስ አንድ ጊዜ በየ10 ዓመት በየ10 ዓመት screening colonoscopy በማሰራት ቶሎ መድረስ ይቻላል ማለት ነው። ይሄን አድርገን ጤናችንን እንጠብቅ። እባካችሁ share አድርጉት። ዶክተራችሁ ዶክተር ፈቃደ ስላሴ ነኝ። ቸር።